ዛሬ መስከረም 24 2014 ዓመተ ምህረት እየተካሄደ ባለው የኢትዮጵያ አዲስ መንግስት ምስረታ በዓለ ሲመት ላይ የሀገሪቱ ብሔራዊ ቴሌቪዥን ጣቢያ የሆነው የኢቢሲ የፌስቡክ page hack መደረጉ ወይንም መጠለፉ ተሰምቷል። ተቋሙ ከኔ እውቅና ውጪ ወይንም ደግሞ የተቋሙን መልእክት እየተላለፈ አይደለም። ስለዚህ በዚህ hack በተደረገው ገጼ ላይ የሚተላለፉ መልእክቶች በሙሉ እኔን አይወክሉኝም ሲል ይፋ አድርጓል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የፌስቡክ ገጽ በተጠለፈ በአንድ ሰዓት ውስጥ የኢኖቬሽንና ቴክኖሎጂ ሚኒስቴር በሳይበር ባለሙያዎቻችን እጅ ገብቷል፣ በጠላፊዎች ተወስዶ የነበረው የኤብኮ የፌስቡክ ገጽ ሲል ተናግሯል። የኢትዮጵያን የአዲስ ምዕራፍ ጉዞ ማስቆም አይቻልም ያለው የኢኖቬሽንና ቴክኖሎጂ ሚኒስትር እንኳን ለአዲስ መንግስት ምስረታና ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት ዕለት አደረሳችሁ፣ እንኳን ደስ አላችሁ ሲልም መልእክቱን አስተላልፏል። ዛሬ ማለዳ 3 ሰዓት ላይ በሕዝብ ተወካዮች ምክር ቤት በይፋ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድና እንዲሁም ደግሞ የሕዝብ ተወካዮች ምክር ቤት አፈ ጉባኤና የፌዴሬሽን ምክር ቤት አፈ ጉባኤ የተመረጡ ሲሆን ከሰዓት በኋላ በመስቀል አደባባይ በደማቅ ሁኔታ በዓለ ሲመቱ እየተከናወነ ይገኛል። በዚህ በዓለ ሲመት ላይ ለመታደም ከተለያዩ የአፍሪካ ሀገሮች የመጡ እንግዶች ንግግር አድርገዋል። የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ በበዓለ ሲመቱ ላይ በመገኘቴ ኩራት ይሰማኛል ብለዋል። በሰኔ ወር በተካሄደው ምርጫ የኢትዮጵያ ሕዝብ በጠቅላይ ሚኒስትር አብይ እንደሚያምን አሳይቶኛል ሲሉም ተናግረዋል። አያይዘውም በኢትዮጵያ ሰላም እንዲሰፍን ጠቅላይ ሚኒስትሩ ኃላፊነታቸውን ይወጡ ሲሉም አሳስበዋል። የሶማሊያው ፕሬዝደንት መሐመድ አብዱላሂ ፈርማጆ በበኩላቸው በበዓለ ሲመቱ ላይ ባደረጉት ንግግር ኢትዮጵያውያን ፍላጎታቸውን የሚያስጠብቅ አስተዳደር በመምረጣችሁ እንኳን ደስ አላችሁ ብለዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ በመስቀል አደባባይ ባደረጉት ንግግር ወንድሜ ጠቅላይ ሚኒስትር ሆነህ ስለተመረጥክ እንኳን ደስ አለህ ሲሉ ለዶክተር አብይ አህመድ መልካም ምኞታቸውን ገልጸዋል። ኬንያ የኢትዮጵያን እድገትና ሰላም ለመደገፍ ዝግጁ ናት ሲሉም ድጋፋቸውን ገልጸዋል። ወንድሜ ዛሬ የኢትዮጵያ ሕዝብ እንድትመራ፣ ሰላም እንድታመጣ፣ መረጋጋትን እንድታረጋግጥ፣ የኢትዮጵያን ሕዝብ አንድ እንድታደርግ ስልጣን ሰጥተውሃል፣ የመረጡህም ያልመረጡህም ያንተ ሕዝቦች ናቸው ሲሉ ጠቅላይ ሚኒስትር አብይ ኃላፊነታቸውን እንዲወጡ አሳስበዋል። የአፍሪካ ሕዝቦች ከቅኝ ግዛት ነጻ እንዲሆኑ የረዳችው ኢትዮጵያ እናታችን ናት ካሉ በኋላ እናት ሰላም ካጣች ቤተሰቧም ይታወካል ሲሉ ኢትዮጵያ ወደ ሰላም እንድትመጣ መልእክታቸውን አስተላልፈዋል። በጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ስነ ስርዓት ላይ የተጋበዙት የኡጋንዳው ፕሬዝዳንት ዮሪ ሙሴቬኒ በበኩላቸው በኡጋንዳ ሕዝብ ስም የኢትዮጵያን ሕዝብና ጠቅላይ ሚኒስትሩን እንኳን ደስ አላችሁ ብለዋል። በኡጋንዳ የጎሳና የሃይማኖት ክፍፍል ከፍተኛ ችግር እንደፈጠረ ገልጸው የማንነት ፖለቲካ የሚፈጥረውን ልዩነት መቅረፍ ወደ ለውጥ ጎዳና እንደሚያሻግርም ተናግረዋል። የደቡብ ሱዳኑ ሳልቫኪር በበኩላቸው የኢትዮጵያን ሕዝብ ሰላም ለማለትና እንኳን ደስ አላችሁ ለማለት ነው የመጣሁት። ያለ እናንተ ድምጽ ወንድሜ አብይ ወደ ስልጣን አይመጣም ነበር። ከጎኑ ቆማችሁ ወደ ሰላም ተሻገሩ ሲሉ መልእክታቸውን አስተላልፈዋል። ኢትዮጵያን ታላቋ እናታችን ሲሉም ገልጸዋታል። በደቡብ ሱዳን የተፈጠረው ቀውስ በኢትዮጵያ እንዲደገም እንደማይሹና ግጭቱ በሰላማዊ ውይይት እንዲፈታም ጠይቀዋል። በደቡብ ሱዳንና ሱዳን መካከል ሰላም እንዲወርድ ኢትዮጵያ ያደረገችውን ጥረት ከታሪክ አጣቅሰው ከኃይለ ሥላሴ ጀምረው አወድሰዋል። በቀዳማዊ ኃይለ ሥላሴ፣ በኮሎኔል መንግስቱ ኃይለማርያም፣ በአቶ መለስ ዜናዊ ዘመነ መንግስትም ኢትዮጵያ በደቡብ ሱዳን ላይ ፊቷን እንዳላዞረች ሳልቫኪር ጠቅሰዋል። የጅቡቲው ፕሬዝዳንት እስማኤል ጊሊም በበዓለ ሲመቱ ላይ ባደረጉት ንግግር የኢትዮጵያን ዲሞክራሲያዊ ሽግግር ማየቴ አስደስቶኛል ብለዋል። ጠቅላይ ሚኒስትር አብይን ከጅቡቲ ሕዝብ የተላከ የሚያበረታታና ተስፋ ሰጪ መልእክት ይዤ ነው የመጣሁትም ብለዋል። ኢትዮጵያን የፓን አፍሪካኒዝም ተምሳሌት ብለው ካሞገሱ በኋላ በምጣኔ ሀብት ረገድ በቀጠናው ያላትን ሚና ጠቅሰው ኢትዮጵያ ከራሷ ጋር ሰላም እንድታወርድ የቀድሞ ትልቅነቷን ዳግም እንድታድስ ጠይቀዋል። ጦርነት በቀጠናው ያስከተለውን አስከፊ ገጽታ ከታሪክ አጣቅሰው ኢትዮጵያም ከልጆቿ ጋር እንድትታረቅና ወደ ሰላም እንድትመለስም አሳስበዋል። እንኳን ለአዲሱ ዓመት አደረሳችሁ፣ እንኳን ለኢሬቻ በዓል አደረሳችሁ፣ ኢትዮጵያ ለዘላለም ትኖር ሲሉም በአማርኛ ንግግራቸውን አጠናቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓለ ሲመታቸው ላይ ንግግር አድርገዋል።
ኢትዮጵያውያን ክቡራትና ክቡራን፣ ሀገራችን ላለፉት ግማሽ ምዕተ ዓመታት ዴሞክራሲን በስርዓተ መንግስቷ ለመትከል ከፍተኛ ተጋድሎ አድርጋለች። ተስፋና ስጋት፣ እድልና ፈተና እየተፈራረቁባት አያሌ ውጣ ውረዶችን ተሻግራ እዚህ ደርሳለች። የማንነት፣ የእኩልነት፣ የነጻነትና ፍትሃዊ ተጠቃሚነት ጥያቄዎች ከአርሶ አደር እስከ አርብቶ አደር፣ ከከተሜ እስከ ባላገር፣ ከመለዮ ለባሽ እስከ ምሁር፣ ከወጣት እስከ ጎልማሳ፣ ከልሂቅ እስከ ደቂቅ መላው የሀገራችን ሕዝቦች የተሳተፉበትና መስዋዕትነት የከፈሉበት የዘመናት የሕዝብ ጥያቄ ነበር። ምንም እንኳ ስድስተኛው ሀገር አቀፍ ምርጫ ከእንከኖች ሁሉ የጸዳና የምኞታችንን ያህል እጅግ የተሳካ ነበር ባይባልም፣ የዘመናት ጥያቄ የነበረውን ዴሞክራሲያዊ ስርዓትን የመትከልና የማጽናት ህልም እውን ለማድረግ አዲስ ምዕራፍ ከፍቷል። አንድ እርምጃም ወደፊት አራምዶናል። ስልጣን ከዘር ሐረግ ወይም ከጠመንጃ አፈሙዝ አሊያም በሴራና ተንኮል ሳይሆን በእውነተኛ የህዝብ ድምፅ ከምርጫ ኮረጆ ብቻ የሚመነጭ በማድረግ የህዝብን የፖለቲካ ሉዓላዊ የስልጣን ባለቤትነት ያረጋገጥንበት ዘመን ላይ ደርሰናል። ህዝባችን የእንቅፋት ክምር ሳያስቆመው፣ በጊዜያዊ ፈተና ተስፋ ሳይቆርጥ፣ በልዩ ልዩ ሰው ሰራሽ ግጭቶች ሳይረበሽ፣ እንደ ኮቪድ ወረርሽኝ ባሉ ተፈጥሯዊ አደጋዎች ሳይበገር፣ በሀገራዊ ሉዓላዊነታችን ላይ በተጋረጠው አደጋ ሳይረታ፣ ከውጭ ኃይሎች በሚደርስበት ተጽዕኖ ሳይንበረከክ፣ በሂደቱ የገጠሙትን እንከኖች ሁሉ ተጋፍጦ የዜግነት ድርሻውን አኩሪ በሆነና ኢትዮጵያዊ በሆነ መልኩ ተወጥቶታል። ውድ የሀገሬ ልጆች፣ በምርጫው የተመዘገበው ድል የአንድ ፓርቲ ብቻ አይደለም፣ የመንግስት ብቻም አይደለም። ድሉ ኢትዮጵያ እንደ ሀገር፣ ኢትዮጵያውያን እንደ ሕዝብ በአንድነት ያሸነፍንበት መሆኑን ተገንዝበን ይህን አጋጣሚ እንደ ሀገር በጥንቃቄ ጥቅም ላይ ካዋልነው ብዙ ቀዳዳዎችን መድፈን የሚያስችል ትልቅ ዕድል መሆኑን መገንዘብ ያሻል። ለዘመናት እየተከማቹ የመጡትን የፖለቲካና የኢኮኖሚ ችግሮች በአንድ ፓርቲ መሪነትና መፍትሄ አፍላቂነት ጨርሶ ማስወገድ እንደማይቻል ታውቆ፣ ተደራርበው የመጡብንን ችግሮች ተባብረንና ተደምረን ለማሸነፍ መነሳት ይኖርብናል። በእኛ በኩል በሁሉም ከሁሉም ለሁሉም የሆነች ኢትዮጵያን የመገንባት ህልም ለስኬት እንዲበቃ አሳታፊና አካታች አካሄድ ለመከተል አጥብቀን እንሰራለን። የፖለቲካ ስርዓታችን የአሸናፊዎች ፍላጎት ነጸብራቅ ብቻ ሳይሆን የመግባባታችን ውጤት እንዲሆን አበክረን እንሰራለን። በታሪካችን ውስጥ በጉልህ እንደሚታየው የውስጥ ሽኩቻዎቻችን ለጠላቶቻችን መሳለቂያና መረማመጃ አድርገውን ቆይተዋል። የኦሮሞ አባቶች ወሊገለን አላገለን ይላሉ። የተግባባ ከውጭ ይገባ፣ የተነጋገረ የመከረ ለአንገብጋቢ ችግሮቹ መፍትሄ ያገኛል እንደማለት ነው። በመጪው ዘመን ብዝሃነታችንን በጌጥነት ተቀብለን መታረቅ የሚችል ሀሳባችንን አስታርቀን መከበር የሚገባው ልዩነታችንን አክብረን ህብረ ብሔራዊነታችንን አጠንክረን ወደ ከፍታ የምንተምበት ጊዜ ይሆናል። ይህም እንዲሳካ የፖለቲካ ልዩነታችንን ለማጥበብ አካታች ብሔራዊ የውይይት መድረክ እናካሂዳለን። የምክክር ሂደቱ ችግሮቻችንን በጠረጴዛ ዙሪያ ይፈታሉ ብለው የሚያምኑትን የሚያካትት፣ በፖለቲካ ልሂቃን መካከል የሚደረግ ሂደት ብቻ ሳይሆን ሁሉም የህብረተሰብ ክፍሎች ተሳትፎ ያገናዘበ፣ አጠቃላይ ሂደቱ አካታችና አሳታፊ እንዲሁም በኢትዮጵያውያን እየተመራ ሀገር በቀል መፍትሄዎች ለማፍለቅ ታልሞ የሚከናወን ይሆናል። ውድ ኢትዮጵያውያን፣ ክቡራትና ክቡራን፣ በሰሜኑ የሀገራችን ክፍል በክህደትና በእብሪት የተጠነሰሰው ግጭት ባሳለፍነው ዓመት እንደ ሀገር እጅግ ከባድ ዋጋ አስከፍሎናል። ይህ ግጭት ጥቂት ግለሰቦች እኛ የማንቆጣጠራት እንዳሻን የማናሾራት ሀገር ልትኖር አይገባም ብለው የቀሰቀሱት ጦርነት ነው። ጠላት በአሽከሮቹና አሳዳሪዎቹ እየታገዘ ብረት አንስቶና አውዳሚ መሳሪያዎችን ታጥቆ እንደ ብሌናችን የምንሳሳለትን የሰሜን እዝ ሰራዊት የግፍ ግፍ ፈጸመበት። በቅርቡ እንኳን የጥሞና ዕድል ብንሰጠው ክፉ ደጉን ያለዩ ሕፃናት የጦር መሳሪያ አስታጥቆ የሕዝብ መገልገያዎች እየናደ፣ ትምህርት ቤትና ጤና ኬላዎች እያፈረሰ፣ ቤተሰብ እየበተነ፣ ንጹሐንን እየረሸነ፣ አርሶ አደሩ ከልጆቹ ለይቶ የማያቸውን ከብቶች በጥይት እየገደለ፣ የሃይማኖት ተቋማትን እያረከሰ ኢትዮጵያን ሲወጋት ወደን ሳይሆን ተገደን ሕልውናችን ወደ ማስጠበቅ ዘመቻ መግባታችን ሊታወቅና ሊሰመርበት ይገባል። ሰልፍ ይዘን ስንዘምትም ሆነ ሰይፍ ይዘን ስንነሳ ዋና ጸባችን ሀገር ሊያፈርሱ፣ ሕዝብ ሊያናክሱ፣ ወንበራቸውን ሊያደላድሉ፣ ኪሳቸውን ሊሞሉ ከተነሱ የሴራ ቁንጮዎችና ኢትዮጵያ ጠል ኃይሎች ጋር ብቻ መሆኑም ሊታወቅ ይገባዋል። ሀገራችን ከውጭና ከውስጥ የገጠሟትን ፈተናዎች ተቋቁማ ለማለፍ እና በቀጣይም ብሔራዊ ክብሯንና ጥቅሟን በአስተማማኝ ሁኔታ ማስከበር እንድትችል ትክክለኛ አቋምና የተሟላ አቅም ያለው የጸጥታና ደህንነት ኃይል ትገነባለች። ክቡራትና ክቡራን፣ ሉዓላዊነታችንና የግዛት አንድነታችንን የሚገዳደረውን ክፉ መሻት በምንከላከልበት በዚህ ወቅት ከዓለም አቀፍ ኃይሎች እያስተናገድን ያለነው የዲፕሎማሲ አዝማሚያ ወደ ኋላ መለስ ብለን ታሪካችንን እንድንገልጥ አስገድዶናል። በዘመናት ዲፕሎማሲያዊ ግንኙነታችን ውስጥ ሁለት ተቃራኒ ሀቆች አሳልፈናል። ዛሬም እንደ ትላንቱ የወዳጅነት ታሪክ የቀጠሉ እንዳሉ ሁሉ የክህደት ታሪክ የደገሙም አሉ። ኢትዮጵያ ወደ ብልጽግና ለምታደርገው ጉዞ የወዳጆቿን አጋርነት አጥብቃ ትሻለች። ነገር ግን ማንኛውም ወዳጅነት የኢትዮጵያን ክብርና ሉዓላዊነት በሚሰዋ መልኩ መሆን የለበትም፣ ሊሆንም አይችልም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።